በእድሜ ዘመኔ ሁሉ እውነቴን ልንገራችሁ፣ እምጸልየው ጸሎት ቢኖር ከተሰማ ጌታ ሆይ በሰው እጅ አትጣለኝ፣ በሰው እጅ ወድቄ መሞት አልፈልግም። እንደ ቆምኩ ቢገለኝ ደስታዬ።
አባ ገብረ ኪዳን በጣም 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 መስመር እየሳቱ ምዕመናኑን ግራ እያጋቡ ነው የሚገኙት።
ነቢዩ ሙሐመድን ክብርና ረመት በሳቸው ላይ ይሁን። ከልቤ ወዳቸዋለሁ።
ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም።
አዎ።
ቀኑ ከረፈደ ከመሸብኝ መጣው ደጃፍ ላይ ቆምኩ።
ሰላም ሰላም፣ ጤና ይስጥልኝ ክቡራና ክቡራት ውድ የመዓዛ ቅዱሳን ቤተሰቦች እንደምን ሰነበታችሁ? እኔ እጅጉን በጣም ደህና ነኝ። ቸሩ አምላክ የተመሰገነ ይሁን። እንኳን አደረሳችሁ ለእመቤታችን ቅድስት ድንግል ማርያም በዓለ ትንሣኤ። ይህ ያው ዛሬም ደግሞ እንደተለመደው እናንተን ያስተምራሉ ይመክራሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ መጥቻለሁ። እጅጉን እንደምትማሩባቸው ተስፋ አደርጋለሁ። እንደተለመደው like በማድረግ ቪዲዮ እንዲጀምሩ፣ share ም በማድረግ ለሌሎች እንዲደርስ እንድታደርጉ በአክብሮት ጠይቃለሁ። ውድ ቤተሰቦቼ አዲስና ቪዲዮን በማየት ላይ ያላችሁ ካላችሁ ደግሞ እኔ ኢያሱ ምስጋናው ነኝ። ቻናሉን subscribe በማድረግ ቤተሰብ መሆንና መጠቀም ትችላላችሁ ማለት ነው። ቀዳሚ ወዳደረኩት ቪዲዮ እንለፍ።
በእድሜ ዘመኔ ሁሉ እውነቴን ልንገራችሁ፣ እምጸልየው ጸሎት ቢኖር ከተሰማ ጌታ ሆይ በሰው እጅ አትጣለኝ፣ እንዲሁ በሰው እጅ ወድቄ መሞት አልፈልግም። እንደ ቆምኩ ቢገለኝ ደስታዬ ጥሩ ነው። ሽክፍ ማለት ሰው ሆ ሰው በጣም ከባድ ነው። ሰው ከባድ ነው። ሰው ዘወር ነው፣ ወደ ዘወር ወደሚለው ዘወር ነው የሚለው። እኔ በጣም ይሄንን ብዙ ጊዜ ደጋግሜ ያስተዋልኩት ነገር ነው። በህይወቴ ነው ያስተዋልኩት። አሁን በህይወት አንተ መቼ አርጅተህ ነው እንዳትሉ፣ ኧረ እኔ አላረጀሁም። ግን አንድ ምሳሌ ልንገራችሁ። በጣም ይገርመኛል። አሁን ዛሬ ጳጳሳት ሲመጡ በከተማ ወይም በዚህ ለመሳለም ሰው ሰልፍ ነው አይደለም? አይታችሁ አታዩ? አሁን ቢባርኩን ምን አለ? ምቀኞች ምቀኞች ምን እንላለን አይደል? በዳር ሁነን እንዲያውም ቆይ ደክሟቸዋል ምናምን የሚለን ሰው ልጭ አድርገን ነው የምንሰድበው ማለት ነው። ምቀኛ ሁላ ቅናታቸው እኮ ነው። አሁን አይ ምናምን እያልን እንሄዳለን። ይገርመኛል። ታመው ግን ሆስፒታል ሲወድቁ አንድም የሚጠይቃቸው የለም። ሶስት አራት ጳጳሳትን አይቻለሁ። ሲያረጁ የሚጠይቃቸው የለም። አሁን ዛሬም ድረስ ማለት ነው። ዛሬም ድረስ አዲስ አበባ ስትሄዱ ገና ጤና ካላቸው ጳጳሳት ሰልፍ ነው ለመግባት። ያረጁትን ግን የአንድ ብር ጭማቂ ይዘው እንኳን የሚጠይቃቸው የለም። ሽማግሌዎቹን ማለት ነው። ይገርማል እኮ የዚያን ጊዜ ጫፋቸውን ለመንካት ሲሯሯጥ የነበረው ሕዝብ ዛሬ ዘወር ብሎ የሚያቸው የለም። አንድ እኔ አይቻለሁ፣ በእውነቱ ስም መጥቀስ ስለማያስፈልግ ነው። አርፈዋል፣ በረከታቸው ይድረሰን። ሆስፒታል ሂጄ አንድ መርጌታ ብቻ ግሉኮስ ተተክሎባቸው አንድ መርጌታ ብቻ አጠገባቸው ቁጭ ብሎ ጭማቂ የለ ብርቱካን እንኳን የሚያመጣ የለ። አሉ የሉም የሚባሉት ሊቀ ጳጳስ ማለት ናቸው። በፊት እኮ እኔን ጭምር እንዳልሳለም የከለከሉ ብዙ አጃቢዎችን አውቃለሁ። እኔን ጭምር እኔ አዲስ አበባ የሄድኩበት ሂጄ ግን የሄድኩበት ኑሮኝ ልጅ ሆኜ እንዳልሳለም የከለከሉኝ እነዚህ አጃቢዎች የሉም። ሆስፒታል ሄጄ ላያቸው ምንም ሰው የላቸውም። እና ኃይሌ በተለየኝ ጊዜ አትተወኝ አለ ቅዱስ ዳዊት። ስለዚህ እና በዚያውም እያስታወስኳችሁ ነው ማለት አባቶቻችን ሲያረጁ አትተዋቸው። እዚህም ቢሆን ማለት ነው ያረጁትን መጎብኘት፣ እናቶችን፣ አባቶችን፣ ሽማግሌዎችን ማዳመጥ ይገባል። የሽማግሌዎች ሽበት ለልጆች ዘውድ ነው አይደል የሚለው ሰሎሞን በምሳሌ። የሽማግሌዎች ሽበት ለልጆች ዘውድ ነው፣ ክብር ነው። ለሽማግሌ ክብር መስጠት፣ ጠያቂ የሌላቸውን አዲስ አበባም ስትሄዱ ይቅር በሉኝ ማለት እንደኔ ያሉትን መነኮሳት የሚጠይቃቸው አያጡ። የምሬም ነግራቸው እንደኔ እንደዚህ ነጭ የለበሱ ጥሩ ካባ ያላቸው እንደዚህ እንደዚህ ያሉትን የሚጠይቅ አይጠፋም። እንደው ወደ መቃብር ቤት በቃ ሽማግሌ ያሉ መቃብር ቤት የተቀመጡ አባቶች አሉ ብላችሁ ጠይቁ። እዚያ ከጳጳሳት ግቢም ስትሄዱ እንደዚያዋል ከሄዳችሁ አረጋውያንን ጠይቋቸው፣ ደስ ይላቸዋል። ጨዋታ ያምራቸዋል። ድሮ ለማመልከቻ ለቅጥር የሚያደርቃቸው ሰው የለም። ዛሬ የሚያጫውታቸው ጠፍቶ ያላሉትን ሁሉ ድሮ በሹመት ዘመናቸው ብፁዕ አባታችን እንዳሉት የሚለው ሁሉ የለም። ያላሉትን ሁሉ የሌላቸውን ክብር ብፁዕ አባታችን እንዳስተማሩ የለም። ያ ሁሉ አንድ ቃል ሲተነፍሱ የሚያጨበጭብ ድሮ እኮ ሲሉ ይላል ሲሉ ወደ ግራ ሲዞሩ በግራ ያለው ይሰግዳል፣ ወደ ቀኝ ዘወር ሲሉ በቀኝ ያለው ይሰግዳል። ዛሬ ሁሉ የለም። እና የእግዚአብሔር ቤተሰቦች ሰው ኃይሉ ሲለየው ሁሉ ይተወዋል።
መምህራችን የኔታ ርዕሰ ሊቃውንት አባ ገብረ ኪዳን ግርማ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያት ያወርስልን። ብዙ ጊዜ ሁላችን ላይ ያለ ነገር ነው፣ በሰዎች ጥገኛ መሆን፣ በሰዎች ሰዎችን ድጋፍ ማድረግ። የሰው ድጋፍ ደግሞ ውድቀት ሊገጥመው ይችላል፣ መሰነካከል ሊመጣበት ይችላል እና ሰዎችን ድጋፍ ከማድረግ ሁሉ በላይ ክርስቶስን፣ ሰው ይወድቃል፣ ክርስቶስ ግን የማይወድቅ፣ ሰው ተሰባሪ ነው፣ ክርስቶስ ግን ዘላለማዊ ነው እና ክርስቶስን መሰረት ያደረገ፣ ክርስቶስን ድጋፍ ያደረገ ሰው እስከ ዘላለም ድረስ ጸንቶ ይኖራል ማለት ነው እና ክርስቶስን ድጋፋችን አድርገን የእውነት ክርስቶስን ሰዎች እንደዚህ ሲሆኑ እከሌ እንዲሆነ ብለን በሰዎች መሰነካከል ከመውደቅ ሁሉ እንድንድንና ክርስቶስን ለዘላለም ድጋፋችን አድርገን ነው መኖር እንድንችል ያው አምላከ ቅዱሳን ጥንካሬውን ብርታቱን ይስጠን እላለሁ። ቀጣዩ እንሂድ።
ነቢዩ ሙሐመድን ክብርና ረመት በሳቸው ላይ ይሁን። ከልቤ ወዳቸዋለሁ። ለምን መሰላችሁ የምወዳቸው? እሳቸው የተወለዱት መካ ነው፣ ያደጉትን መካ ነው። ነገር ግን ስለ መካ ከመጻፋቸው በፊት ስለኛ አገር ቅድም አባቴ ፕሮፌሰር እንዳሉት እውነተኛይቱ ምድር እንደገና ደግሞ መርቀዋታል። ስለዚህ እኛ ኦርቶዶክሳውያን ከሙስሊም ጋር ያለን ግንኙነት የነቢዩ ምርቃን ራሱ አበሻውያን ስለሆን ይህንን በማሰብ እንደ አባቶቻችን በእውነቱ እንኳን የብዙ እምነት አባት የሆኑትን ቀርቶ የኛ መጽሐፍ ምን ይላል? አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ ይላል። እንደገና በሃይማኖት አባትነት ደግሞ የሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ የሃይማኖት የሌላውን የሃይማኖትም አባት እንደዛው አክብሩ ይላል። ነቢዩ ሙሐመድ ደግሞ ለኛ እሴታችን ናቸው። ቅድም እንዳሉ በአረቡ አገር የአበሻ ምድር እንድትታወቅ ስለሰሩልን ለዚህ ውለታ ልንወዳቸው ይገባል። ሱረቱል ማይዳ ምዕራፍ 5 ቁጥር 82 ላይ ነው። አጠር አድርጌ ነው። ከላይ ብዙ አለ፣ ሰዓታችንም ስለሄደ ወለተጅደና አቅረበሁም መወደተን። ፕሮፌሰር በጣም አዝናለሁ። ዛሬ ሙስሊምና ክርስቲያን ይቀራረባል? አይቀራረብም። ቁርአኑ ግን የሚለው ይቀራረባሉ። አቅረበሁም አቀራረባቸው ራሱ እንዴት ነው? ግፊት ያለው አይደለም፣ ክፍት ነው። መወደተን ወደው ፈቅደው። ለምን? ሙስሊም የአዳም ልጅ ነው። ደሙ የአዳም ነው። ስጋው የአዳም ነው። አጥንቱ የአዳም ነው። ከሌላ የመጣ አይደለም። አካሌ ነው። ይህ ፍቅር ነው። መወደተን ለለዚነ አመኑ በእስልምናው ሃይማኖት ለሚያምኑት አለዚነ ቃሉ ኢና ነሳራ። አሁን እኔ መስጊድ የምሰራው ወገኖቼ አባቶቼ የሰሩትን ነው። የጥንቷን ሙስሊምና ክርስቲያን የሚዋደድባትን ድንቅ የሀበሻ ምድር እግዚአብሔር ይመልስልን።
እውነት ነው። እኒህ አባት ደስ ይላል መልእክታቸው። ምክንያቱም ያው ብዙ ጊዜ እርስ በርስ ተዋደን ተፋቅረን ብዙ century ዎችን አልፈናል። Still አሁንም በፍቅር እየኖርን ነው ያለነው። የክርስትና እምነት ደግሞ ፍቅር ነው የምትሰብከው። ሁሌም ቢሆን ጠላቶቻችሁን እንኳን ውደዱ ብላ የምትሰብክ የኛ የክርስትና እምነት ነች። ስለዚህ እኛ ማንንም ቢሆን ጠብ አያስፈልግም። በየትኛውም ምክር አልተሰጠንም፣ በየትኛውም አስተምሮ እንደዚህ አይነት ነገር የለም እና ሁላችንንም ተፋቅረን ተዋደን ተከባብረን መኖሩ ምንም ጥያቄ የለውም፣ የሚያጠያይቅ ጉዳይ አይደለም ብዬ አስባለሁ። ስለዚህ አንዳንድ ሰዎች ደግሞ አላችሁ እስላምን እንደዚህ አላማ ክርስቲያኑ ክርስቲያኑ እንዲህ የማፋጀትና የማከፋፈል ነገር የምትሰሩ ሰዎች ከእንደዚህ አይነት ስራችሁ ተቆጠቡ። መቀጠል
ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተ ክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ?
አባ ገብረ ኪዳን በጣም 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 መስመር እየሳቱ ምዕመናኑን ግራ እያጋቡ ነው የሚገኙት። ምን ማለት ነው? የበቁ አባቶች የሉም ማለት? አጥማቂዎችን ተናገርኩኝ እያሉ ኑፋቄ እየተናገሩ ነው የሚገኙት። ይሄ ፍጹም ክህደት ነው።
የበቁ አባቶች የሉም ማለት ምን ማለት ነው? ድንግል ማርያም ካስቀመጠችልን ከነበሩት አባቶች መሃል የአባ ዘወንጌል ታሪክ በቂ ነው። ይህ ሁሉ መከራና ችግር እንደሚመጣብን አስቀድመው የተናገሩ፣ ህዝቡ ይጹም፣ ይጸልይ፣ ይስገድ፣ ወደ አምላኩ ይመለስ በንስሐ ብለው መልእክትን የነገሩን፣ ግራ እጃቸው በብርሃን አምድ የሚያበራ የነበረ፣ ተወድሶ እንዳይሆንባቸው ሸፍነውት ይገኙ የነበሩ አባት፣ አሁን ባጸደ ሥጋ የተለዩን አባት ታሪካቸው በቂ ነው። እርሶ አልበቁም ማለት ሌላ የበቃ ሰው የለም ማለት አይችሉም። ፈጽሞ መናገር አይችሉም። ምዕመናን አባቶችን ፈልጎ ቢሰደድና የበቁ አባቶችን ቢፈልግ በቤተ ክርስቲያን ውስጥ ንጹሕ ሰው ስለጠፋ ሌባና ወንበዴ ቆብ ጭኖ ሌባ ቆብ ጭኖ ስንት ግፍ ስለሚሰራ ነው ምዕመናኑ ወደ አባቶችን ፍለጋ እየተሰደደ ያለው። ለምንድን ነው ራሳችሁን የማትመለከቱት? ለምን ቤተ ክርስቲያኑ ውስጥ የሚሰራውን ግፍና መከራ አታዩም፣ አትመለከቱም? ስንት ንጹሕ የሆኑ አባቶችን አሰድዳችሁ ጥበቃና ቀን ሰራተኛ አድርጋችኋል እንዴ ያላችሁ የምትገኙት? ለምንድን ነው ውሸት ውሸቱን እውነት እውነቱን ሸፍነው ውሸት ውሸቱን የሚናገሩት? መጀመሪያ ራሳችሁን ተመልከቱ። ስንት አባቶችን ያሰደዳችሁ በቤተ ክርስቲያን ውስጥ ያላችሁ ሰዎች፣ ቤተ ክርስቲያን ውስጥ ደብተራና ሐሳዊ ሰው ነው የሚገኘው። ይህንን ደግሞ ማንም እያየ እየተመለከተ ነው የሚገኘው። ስንት መከራና ችግር ነው ምዕመናኑን አባቶችን ፍለጋ እንዲሰደድ ያደረገው። በርሜል ጊዮርጊስ ላይ ቅዱሳን አባቶች እናቶች ተገለጡልን የምትሉት፣ እኔ እንኳን አንድ አባት አይቼ አላቅም፣ መነኩሴ አይቼ አላቅም ነው ያሉት። እርሱ አላዩም አልተገለጠለትም ማለት ለሌሎቹ አይገለጡም ማለት አይደለም። የቅዱስ ጳውሎስ ታሪክ በቂ ነው። ሳውል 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 ስለምን ታሳድደኛለህ ብሎ የተናገረው ንጉሱ የዓለሙ ቤዛ በደማስቆ የሚገኙትን ክርስቲያኖችን ሊያጠፋ ሊያሳድድ በሄደ ሰዓት ቅዱስ ጳውሎስ በቀደሙ ሳውል። ስለዚህ ክርስቲያን ስለሆንም ብቻ መድኃኔዓለም ክርስቶስ ይገለጥልናል ማለት አይደለም። የልብ ንጽህና ጉዳይ ነው። ስለዚህ ራሳችሁን ቤታችሁን መርምሩ። ቤተ ክርስቲያን ንጽሕት ናት፣ ቅድስት ናት። አዎ የበቃች ነች። ነገር ግን በእናንተ አለመብቃት የተነሳ ቤተ ክርስቲያን ብዙ ዋጋ እየከፈለች ምዕመናኑን ብዙ ዋጋ እየከፈለ ነው የሚገኘው። ምዕመናኑን ግራ አያጋቡት። ከአጥማቂያን ጋር ያሉትን የግል ጠብ እዛው ማድረግ ይችላሉ። ምዕመናኑን ግን ግራ አያጋቡት። ሰላማችሁ ይብዛ።
እንግዲህ ይህ ወንድማችን ይመስለኛል misunderstanding ነው ብዬ አስባለሁ። ምክንያቱም ምን ማለት ፈልገው እንደሆነ አባ ገብረ ኪዳን እኔ የተረዳ አይመስለኝም። ብዙዎቻችን ሰዎችን ስለምንለካ ነው። ብዙ ጊዜ ያለው ችግራችን ምንድን ነው? ሰዎችን እንሰፍራለን። ኃጢአተኛውን ኃጢአተኛ ነው እንላለን፣ እኛ በፈረጅነው ጻድቅ ነው እንላለን። ግን እሱን ሁሉ የሚያውቀው ክርስቶስ ነው። ብዙ ጊዜ እኛ ያለ ፍርዳችን ስለምንገባ ነው ይሄ ሁሉ የመጣ ከዛ ነው ብዬ አስባለሁ። ምክንያቱም ብዙዎቻችን በየገዳማቱ በየተለያየ ቦታ እየሄድን የበቁ አባቶች እያልን የምናደርጋቸው ነገሮች ብቃትን የሚያውቀው እግዚአብሔርና እግዚአብሔር ብቻ ነው። እኛ ምናልባት የበቁ ብለን በከንቱ ውዳሴ ወይ እንጥላቸዋለን ይሆናል ብዬ ነው ማስብ። ለቅድስናቸው የበለጠ መበረታቻ መሆን አንችልም እኛ ሲጀመር ማለት ነውና ከእንደዚህ አይነት ነገር ራሳችን መጠበቅ አለብን። ደግሞ የሰው ብቃቱ እንኳን ቢመሰከር ቤተክርስቲያን ናት መስፈርት የምትሆነው። መስፈርቱ በቤተክርስቲያን ተሰፍሮ ነው ማለት ነው እንጂ ሰው በየግሉ መስፈር የምንችለው አይነት እኛ አቅም የለንም ማለት ነው። እና በእንደዚህ አይነት ሁኔታ ያላችሁ ሰዎች ከእንደዚህ አይነት ነገር ብትቆጠቡ መልካም ነው ብዬ አስባለሁ። እና እሳቸው ማስተላለፍ የፈለጉት ነገር ይሄን ነው። እንግዲህ ወንድማችን ካልተረዳ መጠየቅ ጥሩ ነው። ተረድተህ ደግሞ ሌላ አይነት መልእክት ካለብህ ደግሞ አዝናለሁ። እንደዛ መሆን የለበትም። ህዝበ ክርስቲያኑ ላይ የሆነ ነገር መፍጠር አያስፈልግም። አሁን እኒህ አባታችን በጣም የብዙ ሰዎች ህይወት ላይ እየደረሱ ብዙ ወጣቶችን ወደ መንፈሳዊ ህይወት እየመለሱ ያሉ አባታችን መሆናቸውን ዓለም ነው የሚያውቀው። በእኚህ አይነት አባት ላይ ደግሞ ሌላ ነገር ለመዝራት ከሆነ ግን እውነት በጣም በጣም ስህተት ነው ብዬ ነው የማስበው። ስለዚህ ማስተዋል ጥሩ ነው ብዬ አስባለሁ። ጥያቄ ካለብህ እንኳን በሚሰጡት የትምህርት ቪዲዮ ላይ comment ታስቀምጥ መልስ ይሰጥሃል ብዬ አስባለሁ። እና ወንድማችን ልክ አይደለህም።
ህፃን ሄቨን ላይ ምንድን ነው የተፈጠረው? አንቺ የምትነግሪኝ ምንድን ነው?
እሺ፣ ህፃን ፌቨን ላይ ያለው ነገር በሰዓቱ እኔም አልነበርኩም፣ ሲስተር አበቄም አልነበረችም። ወደ ስራ ቦታ ሄዳ ነበር። ሐምሌ 25 ነው ቀኑ። 10 ጉዳይ ለሁለት አካባቢ ቤት ወጥቻለሁ። ሲስተር ጋር ክትባት ላስከትብ ጤና ጣቢያ ሂጄ ማለት ነው። የሲስተር ልጅ 45 ቀኗ ነበር እና በዛን ሰዓት ጌችና እኔ ጠዋት ቁርስ በልቼ፣ ማክሰኞ ቀን ነው፣ ቁርስ በልተን ተለያይተናል። እኔም ወዲያውኑ ካርድ ነው ያወጣሁኝ የልጅቷን ማለት ነው።
ከትንሽ ቆይታ በኋላ ጎረቤት አለች ተከራይታ የምትኖር ማለት ነው። እሷ ደወለችልኝና hello ሊዲያ አለችኝ። አቤት አልኳትኝ። ሰፈር ላይ ሊዲያ ነው የምጠራ ብያለሁ። እና hello ሊዲያ ስትለኝ አቤት ስላትኝ አንቺ ፌቨን እና አሟት ወደዛ እየወሰዷት ስለሆነ ወደ አሜን እሷ አላነሳ ብላለች አለችኝ። አበቄን ማለት ነው። አላነሳ ስላለች ስልኩን እንትን በይላት ሞክሪላትማ ስልኩን ስትለኝ ከዛ በፊት ግን ተነስቶላታል ስልክ ማለት ነው። እንደዛ ያልሰማች ነው የመሰላት እሷ ማለት ነው። ስልክ አታነሳም ስልክ አታነሳም ስለምትል ሮዛ እንደዛ ብላታለች። ከዛ ስደውል እኔ ጤና ጣቢያ ነኝ ያለው ብያለሁ። ደወልኩና hello አበቄ አልኳትኝ። አቤት ስትለኝ ሰላም ነው ስላት ፌብዬ ምንድነው የሆነሽ ልጄ፣ ፌብዬ ምንድነው የሆነሽ ልጄ አለችኝ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አንቺ የተወሰነ አሟታል ነው የተባለች ያለችኝ ፍቅር አዲስ እባክሽን ተረጋጊ፣ ቆይ እስኪ መጣሁ ወደ አሜን ይዘዋት እየመጡ ነው ተብሏል ስላትኝ የሆነ እንትን ቲዮታ ነገር አግኝተው እዛ ሰፈር ላይ እዛ ነው እንትን ያሏትና የወሰዷትኝ። ከዛ በኋላ መጨረሻ ላይ እንደዛ እንትን ስትለኝ ቀጥታ እኔ ሲስተር ነዛው አስከትቢና ሂጅ አልኳት። እኔ ባጃጅ ያዝኩና ወደ አሜን ሄድኩኝ። አበቄ ወደ ቤት እየመጣሁ ነው ደርሻለሁ ደርሻለሁ ትለኛለች በስልክ። ምንድን ነው የሆነችው ምንድን ነው የሆነችው የኔ አባት ምናምን ብዬ አለቀስኩ። እኔ ማለት ነው እያለቀስኩ ነው እንደዛ የምለው። ምንድን ነው የሆነች ልጅቷ እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ ታንቃ ተደፍራ ነው የሞተች አለ። ማለት ምን ለማለት ፈልገህ ነው? አሁን እኮ ነው እኔ ወጥቼ የሄድኩት አሁን እኮ ነው አልኩትኝና ቀጥታ ልጅቱን እንደዚህ ነው አንሶላዋን የገፈፍኩት። እዛ ግፍፍ ሳደርገው እችንን ብብቴን ያዘና ያን ሐኪም ማለት ነው በመልክ አውቀዋለሁ በአሁን ባየው ማለት ነው። እንደዚህ ብብቴን ያዘና ለማስወጣት እንደዚህ ብሎ በቃ አሳየውሽ አይደለ አለኝ። እንዴ ከምትለኝ ጋር ማየት አለብኝ እባክህ ስለ ክርስቶስ አሳየኝ ብዬ እንትን ስል በሩ እንደዚህ ተዘጋብኝ። መሬት ላይ ከብለለለል እያልኩኝ ማልቀሴን።
ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል። አሁን ከዚህ ያመጣሁትን ማለት ነው። እሱ
ማሳየት ትችላለሽ። እሺ።
አብሮም ቦታውም ህንጻውን እንዲታይልኝ እፈልጋለሁ። እዛ ማለት ነው። እዚች እቺ ናት የዥዋዥዌ መጫወቻ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ ህፃን ማኪባ የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች። ፖሊስ ቃለ መጠየቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ቤታቸው የና በቄ ማለት ነው። ሻወር ቤቱንና የና በቄን ቤት አይተዋል።
ቆይ የኔ ጥያቄ አሁን ያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ስለ ምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜንና ፈለገ ሕይወት ማለት አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ specialist ናቸው። የአጥንት specialist ምናምን ነው የሚሰሩ እንደዚህ ውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችንን እዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆኖ እዛ ላይ እየተጫወቱ ነበር ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው። አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትለው በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እዛ እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 ዓመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድነው የሆነች ምንድነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን ያንን ሻርፕ እንዳንጠለጠለች እንትን ዥዋ ዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛኔ ተጠይቃለች። በዛ የተከሳሽ ጌትነት ባየ ሚስት ነኝ። ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከሱ ላይ ቦታው በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።
ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ምንድነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ።
እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
እንደውም ተቀርቦ በዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው።
እያልሽኛለሽ። ማን ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
ስለ በቃ ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ።
በኢትዮጵያ ባህል ወግና ስርዓት ልጆቻችንንስ እያሳደገን ያለ ነው። ለምንድን ነው ሌሎቹ ናፋቂ የምንሆነው? ለምንድን ነው የራሳችንን አጉልተን የማናሳየው? ለምን ሌሎች የእኛን ነገር ሲነግሩን እንሰማቸዋለን? ለምን የራሳችንን አክብረን ሌሎች እንዲያከብሩት አናደርግም? ስንት የሚከበር ባህል እኮ አለን። ህግ ማለት ደግሞ እኮ ዶግማ አይደለም፣ ቀኖና ነው፣ ይቀየራል። ለምንድን ነው የማይቀየረው? ወደ ሳይሆን ትቀይራለህ። በቃ ነው። ስለዚህ ከሁላችንም ይጀመር። ወንዶቻችን እስቲ ወንድ ሆኖ ራሳችን እንለይ፣ እንደ ወንድ ወንድ እንሆን። የዛኔ ወንድ ያሉትን ሰዎች ወንዶች መጥቶብኛል ብሎ ደንብረው እንዲወጡ ማድረግ እንችላለን።
በመኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ስለን ነበር። ዛሬ ከላይ እንደምትመለከቱት ተደፍራ አሰቃቂ በሆነ ሁኔታ ለተገደለችው ሄቨን እንዲሁም ደግሞ በየጊዜው ለሚደፈሩና ድምፃቸው ታፍኖ ቤት ውስጥ ላሉ እህቶቻችን ድምፅ ለመሆን መገናኛ አደባባይ ላይ ተገኝተን ነበር። እኔና አንድ ወዳጄ ሰላማዊ በሆነ መንገድ ድምፃችን እያሰማን የተለያዩ ሰዎች መጥቶ ፎቶ ሲያነሱን ቪዲዮ ሲቀርጹን ነበር። እንግዲህ እኛን ጨምሮ ፎቶ ሲያነሱ የነበሩ ሰዎች 11ዳችን ቦሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ አካባቢ በሚገኘው ፖሊስ ጣቢያ ከ11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ታስረን ተፈተናል። በዚህ አጋጣሚ የታሰርን አንዳችንም ስናዝን አልነበርም። ነገር ግን አንድ ጉዳይ አሳዝኖናል። በመኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ስለን ነበር። እጅግ በጣም ያሳዝናል። ለማንኛውም ይህንን ቪዲዮ ተመልከቱ።
ሴትን ሀገር ናት ካልን ዛሬ እየተደፈረ ያለው ሀገር ነው ማለት ነው። መንግስት ዝም ሊል አይገባም። ግለሰብ ዝም ሊል አይገባም። የተማረ ያልተማረ ዝም ሊል አይገባም። የሃይማኖት አባቶች ዝም ሊሉ አይገባም። ሁላችንም ልንዋጋው ልንፋለመው የተገባ ጉዳይ ነው። ወዳጆቼ እኔ የወንጌል ሰባኪ ነኝ። ነገር ግን የማምነው እምነት ሴቶች እንዲደፈሩ አይፈቅድም። ወዳጆች፣ መንፈሳዊነታችን ለእህቶቻችን እንዳንቆም አያደርገንም። ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ልጅ ነች። ሴት ተደፈረች ሲባል ሀገር ተደፈረች እያልን ነው። በሀገራችንም እንዳባባል ከሆነ ይህ ሁልጊዜ ይባላል። ሁላችንም ተግባራዊ እንዲሆን fight ልናደርግ ይገባል። በሚዲያ ላይ የወጣ ብቻ አይደለም። ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ ቁጥሩ እየበዛ ብዙዎች እያለቀሱ፣ ብዙዎች እያነቡ፣ ብዙዎች በሐዘን ላይ ናቸው። ወዳጆቼ ዝም አትበሉ። ዝም ማለት ያለብን ጉዳይ አይደለም። ሀገር ስትደፈር ዝም ማለት የለብንም። ሴት ልጅ ሀገር ናት ካልን ሀገር እየተደፈረች ነው። ሀገር ስትደፈር ደግሞ ዳር ድንበሯን ሁሉም ሰው ሊጠብቅ ይገባል። ዳር ድንበሯ ካልተጠበቀ ከዛሬ ነገ እየባሰ ይሄዳል። ብዙ የምናጣው ነገር ይኖራል። ብዙ የሚያስለቅሱን ጉዳዮች ይበዛሉ። እባካችሁን ዝም አትበሉ፣ ዝም አትበሉ። ለእህቶቻችን ለልጆቻችን ንቁም። እኔ የሴት ልጅ አባት እንደመሆኔ መጠን ይህ ያሳስበኛል። እናንተን የሚያሳስባችሁ ከሆነ አላውቅም፣ ነገር ግን ሊያሳስባችሁ የተገባ ጉዳይ ነው። ሁላችንም ልንዋጋ የተገባ ጉዳይ ነው። ወንድሞች፣ እህቶች፣ ታላላቆች፣ ታናናሾች ሁላችንም ዝም አንበል።
ብዙ ጊዜ እንዳያችሁት social media ውን አጨናንቆት የቆየ ነገር ነው የሄቨን ጉዳይ። እጅግ በጣም ደስ በሚል መልኩ ሁሉም ተቃውሟል። ሁሉም ያልተቃወመ የለም። ይህን ጉዳይ ሁሉም ሰው ጋር ያለው ነገር በጣም ደስ ይላል። ምክንያቱም ፍትህ የሚያስፈልጋቸው ያው በሄቨን ተጀመረ እንጂ እጅግ በጣም ብዙ በአሰቃቂ ሁኔታ ያሉ አሁን እንኳን እየወጡ ያሉ መረጃዎች አሉ እንደምታዩቸው ማለት ይህ ነገር መልካም ነው። ግን አሁን ደግሞ ያው የሄቨን ደፋሪ ተብሎ የታሰበው ሰውዬ የእሱ ባለቤት ደግሞ የምትናገረው ነገር እንደሰማችሁት ነው። እጅግ አስቸጋሪ ነገር ነው ለመለየት ብዬ አስባለሁ። ምክንያቱም ህግ ባለሙያዎች በህግ ቦታ ያላችሁ አካላት detail ገብታችሁ ይህን ነገር በደንብ አድርጎ አጥርቶ እውነታውን አውጥቶ ህዝቡን ማረጋጋት መልካም ነው ብዬ አስባለሁ። እንቀጥል።
አንድ፣ ሁለት፣ ሶስት።
ሮብ ትጾማለህ፣ ሐሙስ ትሰክራለህ። እንደዚህ ነው ሃይማኖተኛ ስትሆን ምንም የማይለውጥ ነገር ነው የምታደርገው ማለት። ወተት አትጠጣም፣ ጠላ ትጠጣለህ። በዛን ቀን ላይ አለ ሰው አርብ ቀን ወተት አይጠጣም። በዛን ቀን ላይ ግን ቢራ ይጠጣል፣ ይጠጣል፣ ይጠጣል። ከመሬት ተነስቶ መጾም ዝም ብሎ መጾም መራብ ነው። አንዳንድ አገልጋዮች እንደሚሉት የረሃብ አድማ ይባላል። ምክንያትም ምንድን ምጾም ዝም ብለህ በደረቅ ለመዋል ነው። ብዙ ጊዜ የምንጾም የምንጾም እያሉ የሚጾሙ ሰዎች በህይወታቸው ትክክለኛ የጾም ልምድ የላቸውም። ለምሳሌ የእግዚአብሔርን ፊት ለመፈለግ እስቲ ሰሞኑን በቃ ከየትኛውም ነገር ከልከል ብዬ እግዚአብሔር ፊት እስቲ ልጹም ልጸልይ፣ ከአንዳንድ ነገር ልከልከል ብለው አይቆዩም። እግዚአብሔርን ፍለጋ or ደግሞ ቤተሰብ ውስጥ ልጅ ታሞ አክስት ታሞ ወይም ጎንተ እስቲ ለልጄ ጾሜ ልጸልይ ምናምን ልምዱ የለም። እንደዚህ የለም። መጽሐፍ ቅዱስ ውስጥ ያለው ልምድ ሰዎቹ ጋር የለም። ስርዓት ብቻ ነው። የሆነ ዝም ብሎ ታውጇል። የሆነ ወር ላይ ጾም ይጀምራል። የሆነ ምንድን ነው ቅበላና ፍሰካ አለው። ቅበላውን የደነስክ የሰከርክ ትቀበላለህ። በማግስቱ ትጾማለህ። ልክ ስታልቅ ፍሰካ አለ። ምን ያጠራቀምከው ስንት ቀን ሙሉ ያጠራቀምከው ቦዘኔነት አለ። እሱም በአንድ ምሽት ሄዶ ተወጥቶ በሽታ ሸምቶ ቤቱ ይገባል ማለት ወይ ጥርሱ ተነቅሎ ወይ ግንባሩ ተፈንክቶ ሰው ቤቱ ይገባል። በጾም ፍቺ ማግስት የብዙ ሰው ጤና ይቃወሳል። ሄዶ ማይደባደበው ማይሳከረው ቢያንስ ሆዱ በቅባት ይበጠበጣል። አይበጠበጥ? ይበጠበጣል። እስቲ ፍቺ እየጠበክ አምቡላንሷን ስማ።
ከወትሮው ቀን በተለየ ድምጿ ይጨምራል። እውነት ውሸት? እንደዚህ የተምታታ ነገር ውስጥ የምትገባው መጽሐፍ ቅዱስ ስለ ጾም የሚያስተምረውን ነገር ካለማስተዋል ነው ማለት ነው። Okay፣ በአዲስ ኪዳን ስንመጣ ዋነኛው ጾመኛ ጌታ ኢየሱስን ነው። ኢየሱስ 30 ዓመት ሙሉ ሲኖር ጾመ የሚል የለም። በ30ኛ ዓመት ከተጠመቀ በኋላ አገልግሎት ሊጀምር ሲል 40 ቀን ጾመ። ምክንያት አለው? አዎ። ለምን? አዲሱን ኪዳን ሊጀምር ነው። የአዲሱን ኪዳን አገልግሎት ወንጌል ስብከት ሊጀምር ነው። ውጤት 40 ቀን ከጾመ በኋላ ውጤት ኢየሱስም መንፈስ ተመልቶ ተመለሰ። ሄደ በመንፈስ ተነድቶ ሲመለስ 40 ቀን ጾመ። ከዛስ መንፈስ ተመልቶ ተመለሰ። በመንፈስ ቅዱስ ተሞልቶ የት ገባ? ምኩራብ ገባ። እግዚአብሔር ቀብቶኛል ብሎ በአደባባይ ተናገረ። ጸብ ከዛሽ ቀን ጀምሮ ጸብ ተጀመረ ማለት። ስለዚህ የገባበት ምክንያት አለው። በመንፈስ ተነድቶ ነው እንጂ እንትና 40 ቀን ጾሟል፣ እንትና 7 ቀን ጾሟል ብሎ አልገባም። የእንትናን ጾም ሊደግም አይደል፣ የራሱ ጾም ነው። አዲስ ኪዳን ሊጀምር ነው። 40 the new beginning ነው፣ አዲስ ጅማሬ ነው። አዲስ የህይወት ስርዓት የሚመጣበት ሲሆን 40 ሁልጊዜ ነው። ስለዚህ ሙሴ 40 ቀን ጾሞ ህጉን እንደጀመረ ኢየሱስ 40 ቀን ጾሞ ጸጋን ጀመረ። ሙሴ 40 ቀን ጾሞ ኦሪት እንደተጀመረች ክርስቶስ 40 ቀን ጾሞ ወንጌል ተጀመረ። ለዚህ አዲሱ ኪዳን ጀማሪ ስለነበር 40 ቀን ጾመ። ውጤት ምን ሆነ? ውጤቱ መንፈስ ሞልቶበት ተመለሰ። ወንጌልን እሰብክ ዘንድ ቀብቶኛል ብሎ ጀመረ። ከዛ በኋላ ሐዋርያቱ እንኳ ኢየሱስ እኮ የዛሬ ዓመት 40 ቀን ጾሟል ብለው እነሱ 40 ቀን ጾም ጸሎት አልያዙ። በየዓመቱ የኢየሱስ ጾም ብለው አልያዙ። ይህም ማወቅ ጥሩ ነው። በሌላ ቦታ ሐዋርያት ስራ ውስጥ ደግሞ ስታይ ሐዋርያት ሲጾሙ ታገኛቸው። ለምን ጾሙ? ወደ አሕዛብ ሀገር ሄዶ ወንጌል የሚሰብክ ሰውን መንፈስ ቅዱስ እንዲነግራቸው። ሁሉም ሲጾሙ፣ ሲጸልዩ፣ ሲያመልኩ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኛል። በርናባስና ሳውል ላይ ጸልየው እጅ ጭነው አሰናበቷቸው። አለቀ። ምክንያት ነበራቸው። ወደ አሕዛብ የሚሄድ አገልጋይ ፍለጋ ውጤት አለው። በርናባስና ሳውል ተለዩ። ከዛ በኋላ ሌሎች ሰዎች እያዩ አምና ለበርናባስና ለሳውል የተጾመው ጾም እያሉ የበርናባስ ጾም የሚል አልጾሙም። የነነዌ ሰዎች በብሉይ ኪዳን በአንድ ወቅት ነቢዩ ዮናስ መጣ። አመፃ ነበራቸው። ወደ እግዚአብሔር ተመለሱ አለ። 3 ቀን ደንግጠው ጾም ጸሎት ያዙ። እግዚአብሔር በምህረት አለፋቸው። የነነዌ ሰዎች ግን ራሳቸው እንኳን በአመቱ ያን ጾም አልጾሙ። በቃ በወቅቱ ማስጠንቀቂያ ነው፣ ጾሙ። እግዚአብሔር ምሕረት አደረገላቸው። ከዛ በኋላ እንኳን ሊደግሙት በሌላ ከ100 ዓመት ባልሞላ ጊዜ ውስጥ እንደገና ነነዌ ድምጥማጧን ጠፍቷል። በዮናስ ዘመን ብትተርፍም ነነዌ ግን ከዛ በኋላ አልቀረላትም። ዓመታት ተቆጥረው ህዝቡ በዛው ቀጠለ ስለነበር ጠፍታለች። እንደዚህ እንደዚህ ነው እና ያለ ምክንያት አይጾም። ኢየሱስ ጾመ ተብሎ አይጾም። አንተ ደግሞ የምትጾምበት የራስ ምክንያት ያስፈልጋል።
የኛ ቤተክርስቲያናችን የምታዘን አጽዋማቱ ይሄ ሰው በተናገረው ልክ አይደለም። ሮብ ጾም፣ ሐሙስ መስከር ምናምን ይሄ የግል የአንዳንድ ሰዎች የራሳቸው የግል ላይ የሚታይ እንጂ ቤተክርስቲያን አዋጇ ይሄ አይደለም። መቼም ቢሆን አንድ ክርስቲያን እንዲሰክር አትፈቅድም ቤተክርስቲያን። ስለዚህ ይሄ የእያንዳንድ የግለሰብ ጉዳይ ነው። በእርግጥ እኛም መተቸቱ አካሪና አጠያያቂ አይደለም፣ ይገባናል። ምክንያቱም እንደምታዩት እጅግ በጣም ብዙ ሰው ከጾም ማግስት ምን ላይ እንደምንገኝ ታላችሁ። አብዛኛዎቻችን ከጾም ማግስት፣ ጾም መግቢያ፣ የፍስክ በዓላት የሚባሉ ነገሮች አዋጅ እንደታወጀ ተደርጎ እስከ መስከር ድረስ አይነት የሚታየው ኦርቶዶክሳዊ ወጣት ነው። ይህን ነገር ማስተካከል፣ ለንስሐ መብቃት፣ ንጾመው ነገር ዋጋ እንዲኖረው ማድረግ ቻል አለብን ብዬ አስባለሁ። ውድ ቤተሰቦች ዛሬ ያሏቸው ቪዲዮዎች እነዚህን ይመስሉ ነበረ። ብዙ እንደተማራችሁባቸው ቪዲዮን በማየት ላይ ያላችሁ like እና share ያላደረጋችሁ ካላችሁ like እና share አድርጉና ለሌሎች እንዲደርስ አድርጉ። አዲስ ደግሞ ቪዲዮን በማየት ላይ ያላችሁ ካላችሁ እኔ ኢያሱ ምስጋናው ነኝ። ቻናሉን subscribe በማድረግ ቤተሰብ መሆንና መጠቀም ትችላላችሁ። መቅረብ አለባቸው ብላችሁ የምታስቧቸው መረጃዎች ካሉ ደግሞ ከስር በምትመለከቱት የቴሌግራም እና የዋትሳፕ ቁጥር ላኩልኝ፣ እኔ አቀርባለሁ። Comment ደግሞ ጻፉ። ያው የእናንተ አስተያየት በምን መልኩ ስራውን ማስኬድ እንዳለብኝ በደንብ ስለሚያስተምር ማለት ነው። ስለነበረን ጊዜ ሁሉ አምላከ ቅዱሳን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። አብራችሁ እስከ ቪዲዮ ፍጻሜ ስለቆያችሁ ልብ አመሰግናለሁ። ሰላም ሁኑልኝ።
ቀኑ ከረፈደ ከመሸብኝ መጣው